ነው 15 ጥያቄ ጌታን የጠየቀ ሰው እዚህ ጉባኤ ውስጥ? 15 ጥያቄ በመደዳ ለጌታ ጥያቄ ያቀረበ ሰው ስንት ጥያቄ ነው የጠየቀው?
15።
15 ጥያቄ።
አዎ።
ጥሩ። ያንተን ጥያቄ ካንተና ከእግዚአብሔር በስተቀር የሚያውቅ ሰው አለ?
ፈጽሞ።
እ?
ፈጽሞ የሚያውቅ የለም።
ቤተሰብ ያውቃል?
አያውቁም።
እሺ፣ እዚህ ከኔ ጋር የሚያገለግሉ አገልጋዮች ያውቃሉ?
በፍጹም አያውቁም።
በፍጹም?
አዎ።
እርግጠኛ ነህ?
እርግጠኛ ነኝ።
100%?
100%።
ለጌታ ክብር አጨብጭቡለት።
አከብርሃለሁ በምስጋና፣ አከብርሃለሁ በምስጋና፣ አከብርሃለሁ በምስጋና፣ ንጉሴ ነህና አነግስሃለሁ በምስጋና፣ አነግስሃለሁ በምስጋና፣ አነግስሃለሁ በምስጋና። እልልታ ጭብጨባ ለጌታ። ይገባሃል፣ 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 አሸንፈሃል፣ አሸንፈሃል፣ ይገባሃል፣ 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 አሸንፈሃል፣ አሸንፈሃል። አከብርሃለሁ በምስጋና፣ አከብርሃለሁ በምስጋና፣ አከብርሃለሁ በምስጋና፣ ንጉሴ ነህና አነግስሃለሁ በምስጋና፣ አነግስሃለሁ በምስጋና፣ አነግስ
እኔ የምልሽ ኢሳይያስ የሚባል ሰው ታውቂያለሽ? እ? ነይ ውጭ።
ጭብጨባ ለኢየሱስ። አከብርሃለሁ በጭብጨባ፣ አከብርሃለሁ በጭብጨባ፣ አከብርሃለሁ።
እሺ። ጨብጠኝ። መኮንን የሚባል ሰው ታውቃለህ?
ወንድሜ ነው።
የእሱን ታሪክ እግዚአብሔር ይቀይረዋል።
አሜን።
ያለኝ ከምንም ከማንም ያለኝ ለኔ የሚጠጋጋ ያለኝ ኢየሱስ ብቻ ነው። ያለኝ ተበዛ ያለኝ መከታና ጋሻ ያለኝ ለጥም እርካታዬ ያለኝ ኢየሱስ ብቻ ነው። ያለኝ የሕይወት ጥላዬ ያለኝ ይሄ ነው ያለኝ።
እሺ፣ ኢሳይያስ ምንሽ ነው?
ልጄ ነው።
ልጅሽ ነው።
አዎ።
በጣም የእሱ ጉዳይ እያሳሰበሽ ስለሆነ ነው።
በጣም።
እ?
በጣም።
አሁን አንቺ አይምሮሽ ቢከፈትና ልብሽ ቢከፈት አንቺ ልብ ውስጥ ያለው የኢሳይያስ ጥያቄ ነው።
አዎ።
በሱ ጉዳይ ላይ እግዚአብሔር ጣልቃ ሲገባ ነው ማየው።
አሜን።
ሌላ ሰው የእግዚአብሔር መንፈስ ያሳየኛል። ዮሐንስ።
ዮሐንስ የታመመ የሰፈር የጎረቤቴ ልጅ ነው።
ጎረቤትሽ ልጅ ነው።
አዎ።
በኢየሱስ ክርስቶስ ስም ባለበት ስፍራ የእግዚአብሔር መለኮታዊ ፈውስ አሁን ይለፍበት። የእግዚአብሔር ፈውስ ይለፍበት። የበሽታና የደዌ ኃይል ከሱ ላይ የተሰበረ ይሆን። የቤተሰቦቻችሁ የታመመ ቤተሰብ በቤት ውስጥ ያላችሁ ሰዎች እስቲ ብድግ ብድግ አድርጉ እጆቻችሁ። ቁሙ እናንተ ልጸልይ። የታመመ ሰው ወክላችሁ የትም ይሁን የትም የእግዚአብሔር ፈውስ ባለበት ስፍራ ያገኛቸዋል። አባቶ ይጸልያለሁ። የታመሙ ቤተሰቦቻቸው ሙሉ በሙሉ በኢየሱስ ክርስቶስ ስም ይፈወሱ፣ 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 ይፈወሱ።
አሜን። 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 አሜን።
ሰላማቸው ይመለስ፣ ጤናቸው ይመለስ።
አሜን።
ከዚህ ማይክሮ ሰከንድ ጀምሮ የፈውስ የትንሣኤው ኃይል በላያቸው ላይ እንዲወርድባቸው ጸልያለሁ በጌታ በኢየሱስ ስም አሜን።
አምኜው አልከዳኝም፣ በኔ ላይ አልፈርድም። አምኜው አልከዳኝም፣ በኔ ላይ አልፈርድም። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ፣ ሰው ፊትን አይቶ ሲፈርድ ጌታ ግን የልብ ነው።
ሚኪ እስቲ እሱ የጠየቀውን ጥያቄ ተመልከት።
ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ክብር ይሆንለት።
እሰይ ይገባዋል ክብር።
ቆይ፣ በጥያቄዎቹ ውስጥ ማለት ነው ይሆናል ሆኗል የሚል አለ።
በትክክል እግዚአብሔር ሰው።
ምን ይላል?
ይሆናል፣ ሆኗል።
ስንተኛ ላይ?
15።
ይሆናል፣ ሆኗል።
ይሆናል፣ ሆኗል።
ለአምላኬ ምስጋና ይሁንለት።
እውነት ነው።
ለጌታ ክብር አጨብጭቡ እስቲ።
ባንተ አልኩኝ ኮራ ኮራ፣ ወጣሁ ትልቁን ተራራ ሁሉን
አጠገባችሁ ያለውን ሰው የኔ ነገር በሉት እስቲ። ይሆናል ሆኗል በሉት እስቲ።
ሆኗል።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ድገሙና በሉ፣ የኔ ነገር በሉ እስቲ።
የኔ ነገር ይሆናል ሆኗል።
ይሆናል ሆኗል በሉ እስቲ። ይኸውልህ ስማኝ፣ ከቅርብ ጊዜ ጀምሮ ተነስ፣ እግዚአብሔር ሰው፣ ከቅርብ ጊዜ ጀምሮ ለኔ ያለ ፍቅር ለኔ ያለ አክብሮት እጅግ በጣም እየጨመረ መጥቷል።
Yes.
እ ከፍቅር ከአክብሮት በዘለለ ከጊዜ ወደ ጊዜ ለኔ እየሳሳ መምጣት ጀምረሃል።
ነው። ትክክል።
እ በጣም የገረመኝ ጸሎትን ልንገርህ።
ትክክል።
ለኔ ካለ ፍቅር አክብሮት መሳሳት የተነሳ ከዚህ በላይ እንዳይወፍር ብለህ ጸልያል።
ልክ ነው። ልክ ነው።
Jesus.
ተነሳሁኝ እንደገና ልደረድርልህ በገና፣ ይገባሃል የኔ ዝማሬ፣ በአንተ አይደለም ወይ መኖሬ፣ ውስጤ ይቃጠላልና ስናገር ያንተ ነው ምስጋና፣ የማይበት ማዳንህን ይኸው ከምስጋና። አምላኬ ክበርልኝ፣ ጌትዬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለ? አምላኬ ክበርልኝ፣ ጌትዬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን እሰይ ኦሆ ይገባል። እኔማ ታድያለሁ፣ እኔማ ማዳኑን አይቻለሁ።
ወይኔ። ቆይ እኔ ወፍራም ነኝ ማለት ነው እንዴ? የእግዚአብሔር ሰው እግዚአብሔር ዘመንን ይባርክ። እኔ አልወፍርም ከዚህ በላይ፣ ጌታ ይባረክ። በቃ ቀንሳለሁ ማለት ሰው ለካ የሰውነቴ ክብደትም ጭምር ሰውን ያስጨንቃል ማለት ነው። ጌታ ዘመንህን ይባርክ። Thank you so much.
አሜን።
I love you so much.
አሜን።
Dad፣ ትላንትና ምሳ እየበላን እየተንጫጫን ነበር እኛ። አንተ ለብቻ ቁጭ ብለህ ነገ ታያላችሁ የይዲዲያ ውፍረቱ ይቀንስ ብሎ የሚጸልይ ሰው ይመጣል ብለህ
ውፍረቱ ይቀንስ ሳይሆን ከዚህ በላይ እንዳይጨምር።
Yes, እውነት ነው daddy።
ይኸው የሚገርም እኮ ነው። ትላንትማ አይደለም እንጂ ትላንት ነው ወይስ ብቻ ሰሞኑን በዚህ ሳምንት ቀናቶች ውስጥ ምግብ እየተበላ ነው። ምግብ እየበሉ ከልጆቼ ጋር አንድ ላይ ቁጭ ብለን የእግዚአብሔር መንፈስ ከዚህ በላይ ሰውነት እንዳትጨምር ስላንተ ጸልዮ የሚመጣልህ ሰው አለ አለኝ። ይሄ ምልክት ይሆናል አለኝ ጌታ። ምልክቱ አንድና አንድ ነው። ጌታ ያለኝ እንደዚህ የሚል ሰው ይመጣል ጉባኤ ውስጥ፣ ከዚህ ቀን ጀምሮ ይሄ ሰው ካንተ ጋር ያገለግላል በለው ብሎኛል።
Jesus.
ክበር ጌትዬ፣ ክበር አባባ፣ ዲያብሎስ ዛሬ ግራ ይጋባ፣ አረካ ያለው የማንነቴ ስዘምርልህ ሞላ ጉድለቴ። ክበር ጌትዬ፣ ክበር አባባ፣ ጠላት ዛሬ ግራ ይጋባ፣ አረካ ያለው የማንነቴ ስዘምርልህ ሞላ ጉድለቴ። ገና ከፍጥረት የበረሃ ወይራ በሐሩር የከሰል ተስፋ ርቆ ይመላ የናዝሬቱ ኢየሱስ ወደ እኔ ሲመጣ በትር ለመለመ ዘይት ከኔ ወጣ። አሜን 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 ይሁን ወይ አሜን አሜን።
ሃሌሉያ።
እግዚአብሔርን እንደዚህ ብለህ ጠይቀዋል። ብዙ ባገለገልኩበት በተገፋውበት ምድር እግዚአብሔር ሆይ አክብረኝ ብለዋል ጌታ።
አሁን ጽፌ ያለው
በተገፋበት አለኝ፣ እኔም ባገለገልክበት ምድር አለኝ በሌላ ክብር አንተን እገልጥሃለሁ አለኝ እግዚአብሔር።
አሜን።
ሌላ ጌታን የጠየቀው ጥያቄ እኔን ማለት ነው መንፈሳዊ አባት አድርገ አሳልፈ ስጠኝ።
በትክክል እግዚአብሔር ሰው ጽፏል።
ምን ይላል?
ለብዙዎች አባትነቱ እንዳለ ሆኖ ካልበዛበትና ካላስጨነቀው
አዎ ኩት አዎ አንብብ።
ካላጨናነቀው በስተቀር
አዎ
የትም ብሆን አባት አድርገስ
አዎ ይከታተለኝ ይላል። ይኸውልህ አንብበው አንተ ራስ ፓስተር፣ አንተ ራስ አንብበው።
ለብዙዎች አባትነቱ እንዳለ ሆኖ ካልበዛበትና ካላጨናነቀው በስተቀር የትም ብሆን አባት አድርገህ ሰጥተህ እንዲከታተለኝ አድርግልኝ።
አዎ አለቀ። ይኸውላችሁ እግዚአብሔር ይሄንንም ጥያቄ ተቀብለዋል። ዝጋው ቆይ ጥያቄውን። እኔ ሁለታችሁ ልብ ውስጥ ተመሳሳይ አይነት ጥያቄ አለው። እሱም የመኖሪያ ቤታችሁ ጉዳይ።
Yes ወቅታዊ ጥያቄያችን ነው።
አንቺ አሁን ዘና ብለሽ እንዴት ታወሪያለሽ አይደል? በጣም ያስጨነቀሽ ጉዳይ እኮ ነው።
እውነት ነው።
ወይኔ እስቲ ጌታን የጠየቅሽበትን ወረቀት ስጪው ለናኦድ። ስለ ቤት የጠየቅሽው ጥያቄ የለም እ አሳየዋለሁ። እሱ አንተ ስለ ቤት የጠየቀው ጥያቄ የለም? ጌታን ፍረድልኝ አላልከውም እ
አለ እግዚአብሔር ሰው።
አዎ ስጠዋ ማይኩን። ፍረድልኝ አላልከውም ጌታን?
ብየዋለሁ።
እሺ
10ኛ ጥያቄ ላይ
አዎ አሁን ጌታ ሆይ ሞተር ሳይክል መንዳት በቃኝ፣ አሁን ጽድት ያለ መኪናና ቤት ስጠኝ ደግሞ ብለዋል ጌታን። ቤትና መኪና ስጠኝ ብለዋል።
መኪና ልክ ነው ልክ ነው።
እ ቤትም መኪናም ስጠኝ ብላል አላልክም?
እየኖርኩበት ያለው መኖሪያ ቤት ጉዳይ ፈቃድህን እንድታሳውቀኝና በጽድቅ እንድትፈርድልኝ ነው።
አዎ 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 እሱ ይሄ እኮ ሌላ ነው። ሌላ እንደገና ጥያቄ እግዚአብሔር መኪናም ቤትም እንዲሰጥ ጠይቃል አልጠየቅም?
እንደዚህ የሚል ነው። 9ኛ ለአገልግሎት የሚሆነኝ ከሞተር ሳይክል ወደ መኪና አሻግረኝ።
አዎ አዎ
አላለቀም። አንደኛ እስኪቲዩፍ ኮሮላ፣ ሁለተኛ ተባርኬ ለሌላ መቆረስ የምችልበትን አይሩፍ የንግድ መኪና እንድትሰጠኝ።
እልልታ አምኜው አልከዳኝም፣ በኔ ላይ አልፈረደም። አምኜው አልከዳኝም።
ይኸውልህ ፓስተር፣ እግዚአብሔር እንደዚህ ብለህ ጠይቀዋል። ዓይኔን ወለል አድርገህ ክፈተው ብለዋል።
ብየዋለሁ።
ጆሮዬን ክፈት ብለዋል።
ብየዋለሁ።
እግዚአብሔር በተለየ መልኩ ዓይንህን እከፍታለሁ፣ ጆሮህን እከፍታለሁ አለ።
አሜን።
በተለየ ክብር ታገለግለኛለህ አለ።
አሜን።
ከዚህ በኋላ እድሜ በሙሉ የካሳ ዓመት ይሆንልሃል።
አሜን።
እግዚአብሔር መኪናውንም ይሰጣል። እግዚአብሔር መኪና ሳይሆን መኪናዎች።
አሜን።
የሚገርም ነው። ይሄ ስንት ነው?
3።
አንተ ስንት አይነት በሽታ አለብህ?
3።
ጌታ የገባው ሰው ቃሉን የተረዳ፣ ጌታ የገባው ሰው ወንጌል የተረዳ፣ እዚህ ቤት ሲመለክ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ። ለነ ባሆን ለነ ሞሚናት ለነ አዳልሞቲ ለነ ወሰንጋላ ሰው የሚሰግደው
ፊቱን የሚቧጭር የሚጨፍረው
በሰዓት የሚመልስ እኔ ማመልከው የአብርሃም አምላክ የይስሐቅ አምላክ
በዙፋኑ ነው፣
ወዴት ሄዶ ነው? ወዴት ሄዶ ነው? ወዴት ሄዶ ነው?
ወዴት ሄዶ ነው? ወዴት ሄዶ ነው?
እስቲ አንድ ሰው እልልታ፣ ጩኸት፣ ፉጨት ለኢየሱስ ይሁን። ሃሌሉያ። እግዚአብሔር የለመንከኝን ልመና አንድም ሳይቀር መልስ እሰጥሃለሁ አለኝ።
አሜን።
ለእያንዳንዱ ነይ፣ ይኸውልሽ፣ ልክ ከአንቺ ላይ ጭንቅላትሽ ላይ ማለት ነው የጌታ እጅ ተዘርግቶ እንደዚህ ከጭንቅላትሽ ውስጥ ነቅሎ ሲያወጣ ያል በጣም ህመም አለብሽ። ነቅሎ ሲያወጣ ነው ማየው። ለጌታ ክብር አጨብጭቡለትስ።
ሃሌሉያ።
ካንተም ላይ እግዚአብሔር በሽታን ነቃቅሎ ያወጣዋል ማለት ነው።
አሜን።
ፈውስና ሰላምን ይሰጣል እግዚአብሔር።
አሜን።
ረጅም ዕድሜና ጤናን እግዚአብሔር ይሰጣል።